በዕለተ ቀናቸው ልናገር።
እሺ።
በኋላ ስል ሁለተኛ በዕለተ ቀኔ እንዳትደፍሪኝ። አሁን አቦ ቀን እንጨት እንዲያሰብርም እንኳን ሌላ ነገር ልሰራ ቀርቶ ያቦ ቀን የ20 ዓመት ወጣት ኮኘ ነው በልሜ የ20 ዓመት ወጣት ኮኘ፣ ያኔ የ20 ዓመት ወጣት ነኝ ገና። አሁን ልክ አዌ ቅላታቸው ፈረንጅ ይመስላሉ። አዌ ልክ ቅላታቸው ፈረንጅ ይመስላሉ። አዌ መለኩሴ ሆነው ቆብ ደፍተው መለኩሴ ሆነው ይመጡና ፊቴ በዕለተ ቀኔ ለምን ደፈርሽኝ? ለምን ደፈርሽኝ በዕለተ ቀኔ?
ምን አድርገው ነው እርሶ?
እንሰራለን ድሮ እሰራለሁ።
ስራ።
ይህንን ብንሰራውን ነው። በእኔ ቀን እንዳትደፍሪኝ። ከዛ ወደዚህ ባቡዬ ቀን እንጨት እንዲያሰብርም እንኳን ሌላ ልሰራ ቀርቶ። እዚህ ጓሮ እድሜውን ጨርሶ የፈረሰው ቤት ጓሮ እዛ ሆኜ በህልሜ እዛ ሆኜ የነ ግርማ ቤት አበበች የለችም፣ ውጭ ሄዳለች። አበበች የለችም። ልጆች ሁሉ ትምህርት ቤት ሄደዋል። ሰው የለም። መብረቁ ወርዶ የኮረንቲውን ቆጣሪ አቃጥሎ ተዛ የአስማማውን ቴሌቪዥን አቃጥሎ መብረቁ ወጥቶ ሄደ። እና አበበች ቤቱ እቤት ሰው የለም። አበበች ውጭ ሄዳለች። ልጆቹ ትምህርት ሄደ።
መቼ ነው? በምን ምክንያት?
20 ዓመቴ ነው። እዚህ ጓሮ ነኝ። ጓሮ እድሜውን ጨርሶ የፈረሰው የጓሮ ቤት ቤቱ ሰው አላፈረሰውም። በኃይለ ሥላሴ ጀምሬ የኖርኩበት ስለሆነ፣ በኃይለ ሥላሴ ጀምሬ የኖርኩበት ስለሆነ እድሜውን ጨርሶ የጣራው ቆርቆሮ ደቆ ተዳቆ ረገፈ። የግድግዳው ምርድት ዝናቡ ናደው። እናንተ አይደላችሁም? አንተ አይደለም የቤት ያሰራኸው? ተዛ ተፈረሰው ቤት አውጥቶ መንግስት አውጥቶ እናንተ ይህንን ቤት አሰርተህ አንተ እዚህ ገብቼ ቁጭ አልኩ። ጌታ የተመሰገነ ይሁን።
አሜን አሜን። እማማ ዝናሽ፣ መብረቁ የወረደው ለምንድን ነው?
ደብተ አጋንንት ሲጎተት ያንን ለመምታት ነው። አጋንንቱን ለመግደል መብረቅ የሚጥለው እዝጌር። እንግዲህ አሁን አጋንንት ጋኔል ይሰባሰብ የለም፣ እሱን ለመምታት ለመግደል፣ አጋንንቱን ለመምታት ለመግደል መብረቅ ከሰማይ ይወረውራል እዝጌር። ለዛ ለአጋንንቱ ሲወረውር የኮረንቲው ቆጣሪ ተቃጠለ።